እግዚአብሔር ብሎ እድሜ ጤና አብዝቶልሽ አንቺን ለማስደሰት ያብቃኝ።
አሜን።
እግዚአብሔር በልጅ ባርክሽ።
አሜን።
እንኳን አደረሳችሁ ለ2017። እንግዲህ አብርሽና ሩታም ድምቅ ብለው በሩታ ቤት ተፖስቷል እና በዚህ መልኩ እንግዲህ 2017ን እያከበሩ ይገኛሉ። እጅግ በጣም ደስ ይላል። እንኳን አደረሳችሁ አደረሰን። እንግዲህ አብርሽ ስጦታዬ ነሽ የ2016 ወደ 2017 የምናልፍበት ልዩ ስጦታዬ ነሽ በማለት እጅግ በጣም ደስ በሚል ሁኔታ እያከበሩ ይገኛሉ ማለት ነው። አብርሽና ሩታ እንግዲህ ፏ ድምቅ ብለው 2017ን ለማክበር እያከበሩ እንደዚህ ብለው መጥተዋል። በጣም ያምራሉ። እንግዲህ ይህንን አመት እግዚአብሔር የሰላም፣ የፍቅር፣ የአንድነት፣ ኢትዮጵያ ሀገራችን ሰላም የምታገኝበት ያደርግልን። እንግዲህ በስደት ዓለም የምንኖር ደግሞ ፈጣሪ ከሁላችን ጋር ይሁን። ያው ከቤተሰብ ጋር በዓል ሲመጣ በጣም ነው የሚያስጠላውና በውጭ ዓለም ስንኖር አንዳንዴ በስራ ነው የምናሳልፈው። ዛሬ አሁን ማን ነው ዛሬ አሁን ይኸው በአረብ ሀገራት ትምህርት አለ፣ ስራ አለ እና ብዙም እንደ ሀገራችን አይደለም የምናከብረው። የዛሬ አመት ግን ከቤተሰብ ጋር ነበርኩና ከቤተሰቦቼ ጋር ነበር ያከበርኩኝ። የእውነት በጣም ደስ የሚል ነበርና አቤት ከቤተሰብ ጋር ስትሆኑ ያለው ደስታ ያለው ድባብ፣ እንደው ስደት ግን በጣም ከባድ ነው። እውነቴን ነው የምላችሁና ለመለወጥ ብለን ስንሰደድ እጅግ በጣም ትንሽ ይከብዳል። ለማንኛውም ይህ የስራ ጉዳይ ስለሆነ እንግዲህ ሀሳባችን ተሳክቶ ወደ ሀገራችን ገብተን ሁላችንም ከቤተሰባችን ጋር የምናከብርበትን ጊዜ ያምጣልን ማለት ነው። ስደት በቃ ብለን የመጨረሻውን ቆርጠን ወስነን ሀገራችን የምንቀመጥበት ያደርግልን። በነገራችን ላይ እኔ ባለፈው ሁሌ እምላለሁ እና እውነቴን ነው የምላችሁ ላለመመለስ ነበር ወስኜ የሄድኩት። ግን ከሰላሙ ከሁኔታው አንፃር በጣም ብዙ ችግሮች ለመኖር ትንሽ ይከብዳል እና እኔ ተመለስኩኝ ማለት ነው። ምክንያቱም እጅግ በጣም ከባድ ነው። ሁሌ ቤት ነው የምንውለው፣ ውጭ መውጣት አይቻልም። በቃ ላድል ስትወጡ ደግሞ እገታ ምናምን አለና ለቤተሰብም ጭራሽ ጭንቀት ስለሆነ በተለይ ስደትም የትም ሀገር ቆይተን የምንመጣ በጣም በቃ ብዙ ነገር አላቸው ስለሚባል ቤተሰብን ያስጨንቃሉ። ታውቃላችሁ ሕፃንም እየታገተ ነው። እንኳን ከአረብ ሀገር ከሌላ ሀገር ቆይታ የመጣች ልጅ አለች ከተባለ ምንም እንቅልፍ አይተኙም። እውነቴን ነው የምላችሁ። በቃ በጣም ከባድ ነው እና እሱም ስላለ እቤት ቁጭ ብዬማ ሁሌ ከማሳልፈው ፈጣሪ ብሎት እስከሚረጋጋ ብዬ ስደትን መረጥኩ ማለት ነው። ድጋሚ ማለት ነው። አሁን ግን ፈጣሪ የመጨረሻውን አድርጎልኝ በሀገሬ እንድቀመጥ ተረጋግቼ እንድኖር ይርዳኝ። እውነቴን ነው የምላችሁ። ሁላችሁም እንደኔ ስደት ላይ ያላችሁ እንግዲህ ፈጣሪ እናንተንም ስደት በቃ ብላችሁ ሀሳባችሁ ተሳክቶላችሁ በሀገራችሁ የምትቀመጡበትን የምትኖሩበትን ያምጣላችሁ ነው የምል። እውነቴን ነው የምላችሁ። እና ውድ ቤተሰቦች እንግዲህ ዛሬ አብርሽና ሩታ እንደምታውቋቸው ድምቅ ብለው መጥተዋል። ሩታዬ እንግዲህ በራሷ ቻናል ነው የመጣችው። 70 ምናምን 78,000 ምናምን ደርሳለች። ያው ጥሩ እየሄደች ነው። በጣም ደስ ይላል። አሁንም ቤተሰብ አድርጓት ያው 100,000 ትገባለች በቅርብ ቀን ብዬ አስባለሁ። ብቻ ደስተኛ ናቸው አሁን ላይ ማለት ነው ከሚባለው በላይ። ድምፄን ቀንሼ የማወራ ድምጽ ስላለ ነው አጠገቤ እና በጣም ይቅርታ። ያው እንኳን አደረሳችሁ ለማለት ነው። የራሴን ፎቶ እንኳን የራሴን ቪዲዮ ባለቅ ቢያንስ በምንሰራው ቪዲዮ እንኳን አደረሳችሁ ልበል ብዬ ነው። እና ውድ ቤተሰቦች እንግዲህ ፈጣሪ ይሄን አመት የሰላም፣ የአንድነት፣ የፍቅር፣ የኢትዮጵያ ሕዝብ ተረጋግቶ የሚኖርበት፣ እግዚአብሔር ይቅር ብሎን ቁጣውን አብርዶ ይሄን የመሬት መንሸራተት የሰዎችን ሞት ሰቆቃ በቃችሁ የሚልበትን ቀን ያምጣልን። እውነት ሰላሙን ያምጣልን። ያለ ሰላም ሁሉ ነገር ባዶ ነው፣ ምንም ማለት ነው። እና እንግዲህ ዛሬ 2017 ገባ ማለት ነው። ትናንት 2016 ያለፈው አመት እውነት በጣም ከባድ ነው ከሚባለው በላይ በሀገራችን ባለው ሁኔታ አይደለም እንኳን እኛ የውጭ ሀገሮች ራሱ ማለት ነው። ምንድነው የእናንተ ሀገር ሁሌም መከራ፣ ሁሌም ስቃይ፣ ሁሌም የሰው ስደት፣ የሰው ሞት ነው እና የሚታየው ምንድነው የሚባልበት ነው። እና 2017 ብዙ ወገኖቻችን ያለቁበት ነው። እንግዲህ ወገኖቻችንም ላለቁትም እግዚአብሔር ነፍሳቸውን ይማር። መስዋዕት የከፈሉ ብዙ አሉ ለኛ ሲባል ማለት ነው። ለኛ እኛ እንድንኖር እነሱ ብዙ መስዋዕት ከፍለዋል በጣም ማለት ነው። በሰላም ጉዳይ የተነሳ መንግስት ደግሞ ወይ ልቦና ሰጥቶ የኢትዮጵያን ሕዝብ በእኩል ዓይን የምታይበትና ቂምህን ትተህ ህዝቦችህን በሰላም በቅንነት የምታገለግልበትን 2017 ያደርግ። እውነቴን ነው የምላችሁ። እንግዲህ ስንት ህዝብ እንዳለቀ እናንተ እያያችሁ ነው። መሬት እንኳን ክዳን ማለት ነው። የመሬት መንሸራተት ምክንያት ስንቱ ህዝብ አለቀ። እጅግ በጣም ነው የሚከብደው። እና ብቻ ቤተሰብ ፈጣሪ በቃችሁ ይበለን። እንግዲህ አብርሽና ሩታ ደግሞ እንኳ ድምቅ ብለው በዚህ መልኩ መጥተዋል። እናንተም እንግዲህ ሰርጋችሁን ቀርቧል። እግዚአብሔር ያሰባችሁት ያሳካላችሁ። ብዙ መስዋዕትነት ከፍላችኋል፣ ብዙ ተብላችኋል። ሁለታችሁም ማለት ነው ብዙ ነገር ነው የከፈላችሁት። ስለዚህ ሰርጋችሁ ደግሞ በቅርብ ቀን ይሆናል። ሀሳባችሁ ተሳክቶ ተድራችሁ ተኩላችሁ በቤተሰብ ተመርቃችሁ በአንድ ላይ ሆናችሁ ልጅ ወልዳችሁ እንድናያችሁ እንፈልጋለን። ሀሳባችሁን ያሳካላችሁ። አብርሽም ብዙ ተብሏል። አብርሽ ዝምተኛው ማለት ነው። ያው ብዙ አይናገርም፣ አንዴ ሲናገር አንዴ ነው። ሩታዬም እንዲሁ ማለት ነው። አንቺ ደግሞ ከቤተሰቦችሽ ጋር ሰላም ፈጥረሽ አሁንም ሰላም ግን ቢሆንም የበለጠ ከቤተሰብ ጋር ተገናኝተሽ ሁሉ ነገር ሰላም እንዲያደርግልሽ ምኞቴ ነው። በተለይ አብርሽና ሩታ ብዙ መስዋዕት ከፍለዋል። እውነት ለመናገር ፍቅር ማለት ከባድ ነው እና ብዙ ተብለዋል፣ ግን ከዚህ ደርሰዋል። በዚህ አጋጣሚ ደግሞ ማርክ ወንድማችን እናቱ ታማለች። ፈጣሪ እናት ግን ጨርሶ ይማርልህ። ትናንትና አይቻለሁ ቪዲዮ እና በጣም ነው ያሳዘነኝ። እናቱ ትንሽ እንኳን እንኩላሊቶቿን ቆስለውባት፣ ስለዚህ እንኩላሊት ደግሞ ከባድ ነው እና ልጄ ይጨነቃል በማለት ሳትናገር አንድ ወር በላይ ታማ ሆስፒታልም ተኝታ ሁለት ሆስፒታል ስትታከም ለማርክ ሳትናገር አትናገሩ ልጄ ይጨነቅብኛል ብላ ግን መሆን የለበትም መናገር ነበረባቸው። በዚህ መሀል ችግር ቢፈጠር ማርክ ምን ይላል? ጸጸት ነውና አንዳንዴ ቤተሰብ ለኛ አስበው የሚያደርጉት ነገር እጅግ በጣም ከባድ ነው። ስለዚህ ማርክ እግዚአብሔር ጨርሶ ይማርልህ እናትህን ማለት ነው። እንግዲህ እንኩላሊቶቼ ሁለቱም ቆስለዋል ተብያለሁ ነው ያለች። እንኩላሊት ደግሞ ከባድ ነው፣ ይኸውም ሁለቱ ማለት ነው። እና ፈጣሪ ጨርሶ እንዲምርልህ ምኞቴ ነው። በጣም ነው ያሳዘነኝ። እግዚአብሔር ይማርልህ እናትህን ማለት ነው።